ኢራን እስራኤልን ተገዳ ነው ያጠቃችው ያሉ ነበሩ። ምክንያቱም መካከለኛው ምስራቅ ላይ ጸረ እስራኤል አመለካከት ላላቸው ቡድኖች እንደ ጌታ የምትታየው ኢራን እስራኤል የኢራንን ወዳጆች ሁሉ እያሳደደች ስትገድል ምንም ምላሽ የማትሰጥ ከሆነ ወንድም ጥላነቷ ያበቃ ነበር። ኢራን በዚህ አጣብቂኝ ውስጥ ነበረች። ጥቃቱን በእስራኤል ላይ ስትፈጽም ክብሯንና ጠላትነቷን አስቀድማ ነበር። ከእስራኤል ከባድ ምላሽ እንደሚጠብቃት ግን እርግጠኛ ነበረች። እናም ጥቃቱን እንደፈጸመች ወዲያው ትኩረቷን ያደረገችው እስራኤል ጥቃት የምትፈጽምባት ከሆነ ስለምትፈጽመው የአጸፋ እርምጃ ነበር። እስራኤል ጥቃት ለመፈጸም ዝግጁ መሆኗን ባሳወቀች ዕለት ኢራን ሰማዩን ምድሩን ዘግታ በረራዎችን ሁሉ ሰርዛ ሰማዩን ስትጠብቅ ከርማለች። ወዲያው እስራኤል ሰርዤዋለሁ፣ ሌላ ቀን እፈጽመዋለሁ ስትል ተደመጠች። ያ ጥቃት ዛሬ ነገ እየተባለ እስካሁን ድረስ አልተፈጸመም። በራሷ ጥበቃ ላይ ትኩረቷን ያደረገችው ኢራን ወዳጆቿን አንድ ባንድ ተበልታለች። አሁን ኢራን ድርጅት ካልሆነ በስተቀር የኔ የምትለው ሰው ያላት አይመስልም። ከእስማኤል ሃኒዬህ እስከ ሐሰን ናስራላህ ከዚያም እስከ ሲንዋር ድረስ ሁሉም ተገለዋል። እስራኤል ኢራን ላይ ለመፈጸም እየተዘጋጀች ያለችው ጥቃት ግን እጅግ ከባድ ነው እየተባለ ይገኛል። እስራኤል አንድ ሰው እንደምትገድል እርግጠኛ ሳትሆን ጥቃቱን አትፈጽምም እየተባለ ነው የሚገኘው። ይህም ለሶስተኛ ዓለም ጦርነት መነሻ እንዳይሆን አስግቷል። የኢራን እንቅልፍ አልባ ሌሊቶችም ቀጥለዋል። አብራችሁን ቆዩ። በዓለም ላይ በኢራንና በእስራኤል መካከል ያለውን ጠላትነት ያክል የመረረና የከረረ ግንኙነት ያላቸው ሀገራት የሉም ቢባል ማጋነን አይሆንም። በርካታ ሀገራት ጥላቻ አለባቸው ተብሎ በተለያዩ ድረገጾች ተነጻጽረው ይቀመጣሉ። ኢትዮጵያና ግብፃውያን በአንድ ወቅትም ኢትዮጵያና ኤርትራ፣ ሰሜን ኮሪያና ጃፓን፣ ቪየትናምና አሜሪካ፣ ሩሲያና አሜሪካ መሰል ሀገራት በጥላቻ ተነጻጽረው ይቀርባሉ። የእስራኤልና የኢራንን የሚወዳደር ግን የለም። የእነሱ እንደ መንግስት፣ እንደ ህዝብ፣ እንደ አስተሳሰብ ነው የሚለያዩት። በዚህ የተነሳ ሁለቱ ሀገራት በቀጥታና በእጅ አዙር አንዳቸው ሌላኛቸው ለመጉዳት ሲጥሩ ኑረዋል። የኢራን መሪዎች ጠላት የሚሏት እስራኤል ከምድረ ገጽ እንድትጠፋ እንደሚሹ በይፋ ከመናገር አልፈው በቅርብም እስራኤልን ሰላም የሚነሷት ቡድኖች ያስታጥቃሉ። የእስራኤል ፖለቲከኞችም እንደ ዋነኛ ስጋት የሚመለከቷት ኢራን ሳትቀድማቸው ለመቅደም ባገኙት አጋጣሚ ሁሉ እንደሞከሩ ይገኛል። እስራኤል ቁልፍ የምትላቸውን የኢራን ወታደራዊ ኢላማዎችን እንዲሁም ባለስልጣናትንና ሳይንቲስቶችን አድብታ ስታጠቃና ስትገድል ኑራለች። አሁን ላይ ሁለቱ ሀገራት ለከባድ ጦርነት ቀናትን እየተጠባበቁ ያሉ ሀገራት ሆነዋል። በተለይ እስራኤል የያዘችው እቅድ ከሰመረ ሁኔታው ከባድ ሊሆን ይችላል እየተባለ ነው የሚገኘው። የእስራኤል እቅድ የኢራኑን የበላይ ጠባቂ አያቶላህ አሊ ኸሜኒን መግደል ሆኗል። ኢራን የበላይ ጠባቂዋ በእስራኤል ከተገደሉ የእስራኤልን የኒኩሌር ጣቢያዎች ጭምር እንደምትደበድብ አስታውቃለች። ያም ግን እስራኤል ያቀደችውን ጥቃት ከመፈጸም ወደ ኋላ የምትመለስ አይመስልም። እስራኤል እስካሁን በኢራን ላይ ጥቃት ሳትፈጽም የቆየችው ጥቃት ከፈጸመች በኋላ ከኢራን የሚኖረውን ሚሳኤል ዝናብ ለመከላከል እየተዘጋጀች ነው እየተባለ ነው የሚገኘው። በዚህም የአሜሪካ ወታደሮችና እጅግ ዘመናዊ ጸረ አውሮፕላንና ጸረ ሚሳኤል መሳሪያዎችን እያስገባች ትገኛለች። የእስራኤል ዝግጅት ኢራን ላይ ልትፈጽም ስላቀደችው ጥቃት ትልቅነት ፍንትው አድርጎ ያሳያል እየተባለ ይገኛል። ኢራን ትንሽ ጉዳት የሚደርስባት ከሆነ በእስራኤል ላይ የአጸፋ እርምጃ ላትወስድ ትችላለች። ምናልባትም የእስራኤልን ጥቃት ተከላክላና አልተሳካላቸውም በሚል መግለጫ ብቻ ልታልፈው ትችላለች። ጥቃቱ ከበድ ያለ ከሆነ ግን ኢራን እንደዛተችው ከበድ ያለ የአጸፋ ምላሽ ልትፈጽም ትችላለች እየተባለ ነው የሚገኘው። እናም ልትፈጽም ያሰበችውን ጥቃት ክብደት የምታውቀው እስራኤል ጥቃት ከመፈጸሟ በፊት ከኢራን ድጋሚ ሊመጣባት የሚችለውን የአጸፋ እርምጃ እንዴት እንደምትከላከል እየተዘጋጀች ትገኛለች። ከጎን ደግሞ እስራኤል የኢራኑን የበላይ ጠባቂ አያቶላህ አሊ ኸሜኒን እየተከታተለችም ነው ተብሏል። እስራኤል ዋና ዋና መሪዎችን የምታደንባቸው ሶስቱ ድርጅቶች በኢራን ስራ እየሰሩ እንደሆነ ኔታንያሁ ሳይቀር ቤተ መንግስት ውስጥ አለን ሲሉ በግልጽ አስታውቀዋል። እነዚህ የእስራኤል ቡድኖች ዩኒት 8200፣ ዩኒት 9900 እና ዩኒት 504 ናቸው። የሄዝቦላህና የሐማስ መሪዎችን ለመግደል የተካሄዱ ምስጢራዊ ዘመቻዎችን የመሩት እነዚህ ናቸው ይባልላቸዋል። እስራኤል 80 ቶን አሜሪካ ሰራሽ ቦምብ በማዝነብ የሄዝቦላህ መሪ እንድትገድል ትልቁ ሚና የተጫወቱት እንደ ሞሳድ ሁሉ ከሀገር ውጭ የሚካሄድ ምስጢራዊ ዘመቻውን የሚመራው ዩኒት 504 ነው ተብሏል። ይሁን እንጂ የመጨረሻው እርምጃ በዩኒት 504 እንዲፈጸም የሄዝቦላህ መሪዎችን መረጃ የሚመነትፈው ዩኒት 8200 እና የመሪዎችን እንቅስቃሴ የሚያሳዩ ምስሎችን በመመርመር መገኛ አቅጣጫቸውን የሚጠቁመው ዩኒት 9900 ድርሻም የላቀ እንደነበር ይነገራል። የእስራኤሉ የስለላ ድርጅት ሞሳድ የሄዝቦላህ መሪዎችን ለመግደል ሴራ መሸረብ ከጀመረ ረጅም ዓመታትን አስቆጥሯል። በተለይ የ2006ቱ የእስራኤልና የሄዝቦላህ ጦርነት ከተካሄደ በኋላ። ስለ ዩኒት 8200 እስካሁን የምናውቀው ምንድን ነው? የእስራኤል ስለላ ድርጅት ሞሳድ ዋነኛ ቅርንጫፍ ነው። ወሳኝ መረጃዎች፣ እቅዶችንና የቢሆን ግምቶችን በመረጃ አስደግፎ ለጸጥታ ተቋማት ያቀርባል። የጋዛ ነዋሪዎችን ስልክና ኮምፒውተሮች በመጥለፍ መረጃዎች እንደሚመነትፍ ይነገራል። የፍልስጤማውያን እንቅስቃሴ ለ24 ሰዓታት ሳያቋርጥ እንዲከታተል ተልዕኮ ተሰጥቶታል። በሐማስ ላይ የሚያደርገውን ክትትል ደግሞ ከንጹሐን ፍልስጤማውያን በእጥፍ ያደገ ሆኗል። ዩኒት 9900 የተባለው ደግሞ የሚፈለጉ መሪዎችን ምስል ይሰበስባል፣ ያጠናል፣ የሚገኙበትን ትክክለኛ አቅጣጫ ከሳተላይት ምስሎች ጋር በማናበብ ይጠቁማል። የአውደ ውጊያ ወሳኝ መረጃዎችን ያቀብላል። የሰው ሰራሽ አስተውሎ ቴክኖሎጂን በመጠቀም ከሳተላይት ድሮኖች፣ ሴንሰሮችና ከሰዎች የተገኙ መረጃዎችን አስደግፎ ያቀርባል።
በውጊያ ወቅት የጠላት ኃይሎች የሚገኙባቸውን ስፍራዎች መረጃ ይሰጣል። የስለላ መረጃዎችን በጦር ሜዳ ለሚገኙ አዛዦቹ ይልካል። ዩኒት 504 በእስራኤል የስለላ ዳይሬክቶሬት ስር የሚገኝ ሲሆን ዋነኛ ስራው ከእስራኤል ውጭ የሚካሄዱና ልዩ ሚስጥራዊ ዘመቻዎችን ያካሂዳል። የውጭ ሀገር ዜጎችን ለስለላ እየመለመለ ለተልዕኮ ዝግጁ ያደርጋል። በ1948 ሲቋቋም ሞዴን 10 የሚባል ስያሜ ተሰጥቶት ነበር። የመጀመሪያ መሪውም ዴቪድ ክሮን ይባላል። በ1967 የስድስት ቀናት ጦርነት እስረኞችን ከሚመለመለው ዩኒት 560 ጋር ተዋህዶ ነበር። በ1973 ጦርነት ስያሜውን በድጋሜ ወደ ዩኒት 504 መልሷል። በዴቪድ ክሮን እንደተመሰረተም ተጨማሪ አረብኛ ተናጋሪዎችን ቀጥሯል። ስማቸው ያልተጠቀሰ የቀድሞ የእስራኤል ደህንነት ባለስልጣን በቅርቡ በተደረገው ዘመቻ የሃኒዬህ ግድያ ብዙ ሰዎች የሞሳድን ቴክኖሎጂ ምጥቀት ያነሳሉ፣ ይሁን እንጂ የሞሳድ ዋነኛው ኃይል በሀገሪቱ የመለመላቸው ሰላዮች ናቸው ይላሉ። በእርግጥም በሊባኖስ በሄዝቦላህ አባላት እጅ የነበሩት የሬዲዮ መገናኛ መሳሪያዎች ማለትም ፔጀር የተሰኙት መልእክት መለዋወጫዎች እንዲፈነዱ በማድረግ የቡድኑን የግንኙነት መስመር ለመበጣጠስ የተካሄደው ዘመቻ የሞሳድን የቴክኖሎጂ አቅም እንዳሳየ በርካቶች ይስማሙበታል። ምንም እንኳን የስለላ ድርጅቱ ከጥቃት ጋር በተያያዘ እጁ እንዳለበት እስካሁን በይፋ ባይገልጽም እናም ኢራን በዚህ ምክንያት እንቅልፍ አልባ ሌሊቶችን እያሳለፈች ትገኛለች። የስቶክሆልም ዓለም አቀፍ የሰላም ተቋምን የመሳሰሉ ድርጅቶችም የሀገሪቱን ወታደራዊ አቅም ለማሳወቅ ጥናቶችን አድርገዋል። ነገር ግን ትክክለኛ ሀብት በማግኘት በኩል ሀገራት መረጃዎችን ስለማይሰጡ ልዩነቶች ያሳያሉ። ተቋሙ እንደሚለው እስራኤል ከኢራን በላይ ከፍተኛ ገንዘብ ለመከላከያ ስለምትመድብ በየትኛውም ግጭት ውስጥ ከፍተኛ ጥንካሬ እንዲኖራት ያስችላል። በ IISS መረጃ መሰረት በአውሮፓውያኑ 2022 እና 2023 የኢራን መከላከያ በጀት 7.4 ቢሊዮን ዶላር አካባቢ የነበረ ሲሆን የእስራኤል ግን ከእጥፍ በላይ 19 ቢሊዮን ዶላር ነበር። ከምጣኔ ሀብት አንጻርም የእስራኤል አጠቃላይ ሀገራዊ ምርት ከኢራን በእጥፍ ይበልጣል። እስራኤል የራሷ የኒውክሌር መሳሪያዎች እንዳሏት ቢነገርም በመንግስት ደረጃ ግን በይፋ እንዳይገለጽ በማድረግ መሳሪያው እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ቆይታለች። በተመሳሳይ ምንም እንኳን ኢራን የኒውክሌር ጦር መሳሪያ አላት ተብላ ብትከሰስም ምንም አይነት ማረጋገጫ እስካሁን የለም። ኢራን የምታካሄደውን የኒውክሌር ፕሮግራም ለሰላማዊ አገልግሎት የሚውል ነው ስትል ትከራከራለች። እስራኤልና ምዕራባውያን ግን ይህን ነገር ባለመቀበል አንድ ቀን ኢራን ኒውክሌር የታጠቀች ሀገር ሆና ብቅ ትላለች የሚል ስጋት አላቸው። በፈረንጆቹ የመስከረም ወር መጨረሻ 2024 ኢራን ፋታ የተሰኙ ከ200 በላይ ሃይፐርሶኒክ ሚሳኤሎችን ወደ እስራኤል አስወንጭፋለች። ሚሳኤሎቹ እስራኤል ለመድረስ 12 ደቂቃ ብቻ ፈጅቶባቸዋል። ሶስት የእስራኤል አየር ማረፊያዎችንና የሞሳድ የስለላ ድርጅት ዋና መስሪያ ቤትን ጨምሮ ኢላማቸውን በተሳካ ሁኔታ መምታታቸውን ኢራን አሳውቃለች። የእስራኤል መከላከያ ኃይል ወይም IDF ግን አብዛኞቹ ሚሳኤሎች በእስራኤልና በዩናይትድ ስቴትስ በሚመራው የመከላከያ ጥምረት እንዲከሽፉ ተደርገዋል ብሏል። በመካከለኛውና በደቡባዊ እስራኤል ውስጥ አነስተኛ ጥቃቶች እንደነበሩ ግን አልሸሸገም። የአሜሪካ መከላከያ ኃይል ቃል አቀባይ ሜጀር ጀነራል ፓትሪክ ራይደር ወደ ቴል አቪቭ የተተኮሱ ባለስቲክ ሚሳኤሎችን ለማክሸፍ አሜሪካ ብዛት ያላቸው ጸረ ባለስቲክ ሚሳኤሎችን አሰማርታ እንደነበር አረጋግጠዋል። ኢራን ቀደም ሲል 110 የባለስቲክ ሚሳኤሎችንና 30 የመርከብ ሚሳኤሎችን ተኩሳ እንደነበር አስታውሰው የአሁኑ ጥቃት ኢራን ከምንጊዜውም በላይ በቁጥር በርከት ያሉ ሚሳኤሎችን የተኮሰችበት መሆኑን አውስተዋል። ስለ ኢራን ጥቃቶች ዝግጅት አሜሪካ ምንም አይነት እውቅና እንዳልነበራት ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ኢራን ወደ እስራኤል ሚሳኤል ጥቃት መፈጸሟን ተከትሎ ከጧት ጀምሮ በነጩ ቤተ መንግስት በተገነባው የሁኔታ መከታተያ ክፍል ውስጥ ማሳለፋቸውን ተናግረዋል። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን ጥቃቱ የኢራን ጥቅምና የዜጎችን ደህንነት ለማስጠበቅ የተደረገ ወሳኝ እርምጃ ነው ሲሉ ተደምጠዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ኢራን ከባድ ስህተት ፈጽማለች በማለት ጠቅሰው ከበድ ያለ የአጸፋ ምላሽ እንደሚጠብቃት ዝተዋል። ይህ በእንዲህ እንዳለ ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን ብትገልጽም እስራኤልና አሜሪካ በቴህራን ላይ የበቀል እርምጃ ለመውሰድ ተዘጋጅተዋል። ዋሽንግተን እንደገለጸችው ኢራን ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ ለመስጠት ከረጅም ጊዜ መካከለኛ ምስራቅ አጋሯ እስራኤል ጋር እየሰራች እንደሆነ ተናግራለች። ይህን ተከትሎ ኢራን የኒውክሌር ቦምብ ሙከራዎችን ማድረጓ ኒውዮርክ ታይምስ ዘግቧል። ኢራን በመሬት ውስጥ ለውስጥ የሞከረችው የኒውክሌር ቦምብ 4.5 ሬክተር ስኬል የመሬት መንቀጥቀጥ አስከትሏል። ይህም ለሙከራ መሳካት ማረጋገጫ ነው እየተባለ ይገኛል። ወሬው ከተሰማ በኋላም እስራኤል በኢራን የኒውክሌር ማብላያ ተቋማት ላይ ልትሰነዝር ያቀደችውን እቅድ ለማቆየት መገደዷ ይታወሳል። ይህ መካከለኛው ምስራቅ ውጥረት ከሩሲያ ዩክሬን ጦርነት ጋር ተዳምሮ አሜሪካና ሌሎች ሀያላን ሀገራት እጃቸውን አስገብተውበት ወደ ሶስተኛ ዓለም ጦርነት እንዳይገባ አስግቷል። ዓለማችን ከሁለተኛ ዓለም ጦርነት በኋላ ይህን መሰል ስጋት ተጋርጦባት አያውቅም። ሰላም ለመላው ዓለም ይሁን። አበቃን። መልካም ጊዜ ተመኘን።